ሻሎም የተወደዳችሁ በመላው ዓለም የምትገኙ ወገኖች በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? ክብር ለኢየሱስ ይሁን። እኔ ባለሁበት ደህና ነኝ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ለዘላለምም ያው ነው። የወደደን ያፈቀረን ከዘላለም ሞት ያዳነን ወደ ልጁ መንግስት ያፈለሰን የጌታችን ኢየሱስ ክርስቶስ አምላክና አባት ይባረክ። እስከ ከኔ ጋር እግዚአብሔርን ባርኩት። ሃሌሉያ። የማይጠፋውን ተስፋ የሰጠን ሕያው በሆነው ፍቅር የወደደን እኛ ከበደላችንና ከኃጢአታችን የተነሳ ሙታን ሳለን ለእኛ ካለው ከታላቅ ፍቅሩ የተነሳ እንደገና ከኢየሱስ ክርስቶስ ጋር ሕያው አደረገን፣ በቀኙ አስቀመጠን ይላል መጽሐፍ ቅዱስ ሲናገር። ስለዚህ እጅግ የከበረ ተስፋ ያለን ሰዎች በምድር ላይ በጌታ በኢየሱስ ክርስቶስ ያመንን ሰዎች ነን። ክብር ለኢየሱስ ይሁን። ጌታ ስሙ ለዘላለም የተባረከ ይሁን። የተጀመረ ተከታታይ ትምህርት አለ። ባለፈው ሳምንት የዛሬ 15 መንፈሳዊ እርጅና ምልክቶች በሚል ለመግቢያ ያህል introduce ለማድረግ ሞክሬያለሁ። ከሮሜ መልእክት ምዕራፍ 1 ከቁጥር 18 ጀምሮ ያለውን ክፍል የዛሬ 15 ለማየት ሞክረን ደግሞ የዛሬ ሳምንት ደግሞ መንፈሳዊ እርጅና ምልክቶች ክፍል 1 የሚለውን አይተናል። ያውም ደግሞ ክፍል አንዱ ምንድን ነው የሚለው መንፈሳዊ እርጅና ምልክቶች አንዱ እግዚአብሔርን ማቃለል ነው የሚለውን ለማየት ሞክረናል። ክብር ለኢየሱስ ሲሆን ዛሬም ደግሞ ክፍል ሁለቱን ደግሞ ለማየት እንሞክራለን። ክብር ለኢየሱስ ሲሆን እንደዚህ ይላል። ይሄኛውን ክፍል ያው ይሄ መንደርደሪያ ሀሳብ ስለሆነ መሪ ጥቅስ ስለሆነ ሁል ጊዜ በማንበብ እንደማይሰለቻችሁ ተስፋ አደርጋለሁ። ክብር ለኢየሱስ ሲሆን እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጽ ነውና፣ ግልጽ ነውና። የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና፣ ግልጥ ሆኖ ይታያልና ይልና ስለዚህ እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልቦናቸው ጨለመ የሚለውን አንብበን ነው የጀመረው ነው። ክብር ለኢየሱስ ሲሆን ዛሬ ደግሞ መንፈሳዊ እርጅና ምልክቶች ብለን ክፍል ሁለት የምናየው እንዴት ነው? ክፍል ሁለቱን እንደዚህ ብዬ ለማለት እወዳለሁ። ክፍል ሁለቱን ማለት ነው። ክብር ለኢየሱስ ሲሆን ሁለተኛው መንፈሳዊ እርጅና ምልክቱ ሁለተኛው መሰዊያውንና መስዋዕትን መናቅ። መጀመሪያ ክፍል አንዱን እግዚአብሔርን ማቃለል ብለናል። አሁን ደግሞ እዚህ ቦታ ላይ መሰዊያውንና መስዋዕቱን መናቅ በሚለው ወይም ማቃለል በሚለው ጥቂት ነገር መናገር ፈልጋለሁ። ክብር ለኢየሱስ ይሁን። ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩሰት አሳልፎ ሰጣቸው። ይህም የእግዚአብሔር እውነት በውሸት ስለለወጡ፣ የእግዚአብሔርን እውነት በውሸት ስለለወጡ። ይሄ ደግሞ ከቁጥር 24 ጀምሮ ያለው ክፍል ነው። ክብር ለኢየሱስ ይሁን። ከቁጥር 24 ጀምሮ ስለዚህ እርስ በርሳቸው ስጋቸውን ሊያዋርዱ የሚል ቃል አለ። ክብር ለኢየሱስ። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ እናንተ የእግዚአብሔር ቤተ መቅደስ አይደላችሁምን ይላል። እያንዳንዱ አማኝ የመንፈስ ቅዱስ መቅደስ ነው፣ የእግዚአብሔር ቤት ነው። ክብር ለኢየሱስ ይሁን። እያንዳንዱ አማኝ ማለት ነው። እያንዳንዱ አማኝ ኢየሱስ ክርስቶስ ለዘላለም ጌታ። ስለዚህ እናንተ የራሳችሁ አይደላችሁም ብሎ ይናገራል የእግዚአብሔር ቃል ሲናገር፣ እናንተ የራሳችሁ አይደላችሁም፣ ስጋችሁ የእግዚአብሔር ቤት ወይንም የመንፈስ ቅዱስ መቅደስ አይደለምን ብሎ ይናገራል። ክብር ለኢየሱስ ሲሆን ስለዚህ ስጋቸውን ሊያዋርዱ ይላል።
እርስ በርሳቸው ስጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ እርኩሰት አሳልፎ ሰጣቸው። ክብር ለኢየሱስ ይሁን። መሰዊያንና መስዋዕትን መናቅ ወይም ማቃለል የሚለውን እያየን ነው። አሁን በአሁኑ ዘመን ወገኖቼ ስለ እግዚአብሔር ማወቅና እግዚአብሔርን ማወቅ የተለያዩ ነገሮች ናቸው። እግዚአብሔርን ማወቅ የሚለው ነገር የሚተረጉመው ምንድን ነው? እግዚአብሔርን አውቆ ለእግዚአብሔር መታዘዝ ከሚለው ጋር ነው። እግዚአብሔርን ማወቅ የሚለውን የግሪኩ ቃል ምንድን ነው የሚለው? ለእግዚአብሔር መገዛት ወይም እግዚአብሔርን መታዘዝ፣ ለእግዚአብሔር እሺ ማለት፣ ከእግዚአብሔር አገዛዝ ስር መሆን የሚለውን ይተረጉማል። ክብር ለኢየሱስ ሲሆን እግዚአብሔርን ማወቅ የሚለውን ደግሞ በሌላ ግሪኩ ምንድን ነው የሚለው? ሁለንተናውን ለእግዚአብሔር መስጠት፣ ሁለንተናውን ምንም እስከማይቀር ሁለንተናውን ለእግዚአብሔር ማስገዛት የሚለውን ይተረጉማል። ሌላው ደግሞ ግሪኩ ምን ብሎ ይተረጉማል? እግዚአብሔርን ማወቅ የሚለውን ምን ብሎ ይተረጉማል? ምንም የራሱ የሆነ መብት እስከማይኖረው ድረስ፣ መብት የሚባለው ነገር እስከማይኖረው ድረስ ሙሉ በሙሉ ማስረከብ የሚለውን ነው የሚተረጉመው። ክብር ለኢየሱስ ሲሆን፣ ስለዚህ ስለ እግዚአብሔር ማወቅ ደግሞ የሚለውን ደግሞ ስለ እግዚአብሔር ዝም ብሎ ወሬን መስማት የሚለውን፣ ስለ እግዚአብሔር ማወቅ የሚለውን ስለ እግዚአብሔር ወሬ ከውጪ ስለ አንድ ነገር ወሬ መስማትና ቀርቦ ለዛ ነገር ላይ deeply ለዛ ነገር ሰምቶ መገዛት የሚለው ሌላ ነገር ነው። ስለ እግዚአብሔር ማወቅ የሚለው ከውጪ መረጃ መቀበል፣ ሰምቶ መተው የሚለውን ደግሞ ይተረጉማል። እዚህ ቦታ ላይ ደግሞ ምንድነው የሚለው? አሁን በአሁኑ ዘመን ስለ እግዚአብሔር የሚነገሩ ነገሮች ብዙ ናቸው። ግን ስለ እግዚአብሔር ሰዎች ሰምቶ ሲታዘዙ አብዛኛውን ጊዜ አናገኝም። ሰምቶ ይተዋሉ፣ ይሰማሉ፣ normally ይሰማሉ። በቃ የተለመደ በቃ ተለምዶ ሆኖ ሰዎች ስለ እግዚአብሔር ይሰማሉ፣ የእግዚአብሔርን ቃል ይሰማሉ። ግን መታዘዙ የለም። መታዘዙ ምን የለም፣ አይታይም ማለት ነው። ክብር ለኢየሱስ ሲሆን፣ ስለዚህ መሰዊያንና መስዋዕትን መናቅ መንፈሳዊ እርጅና ምልክት ነው። መሰዊያውንና መስዋዕት የሚባለው ነገር ምንድን ነው? መሰዊያ የሚባለው ነገር ምንድን ነው የሚለውን ጥቂት ለማየት እንሞክራለን። ክብር ለኢየሱስ ሲሆን፣ መሰዊያ የሚለው ነገር እግዚአብሔር በብሉይ ኪዳን ላይ ከመስዋዕቱ ይልቅ መሰዊያውን ያያል። መሰዊያውን ያያል። እግዚአብሔር የመስዋዕቱን ሰዎች፣ የብሉይ ኪዳን ሰዎች መስዋዕቱን ሳያቀርቡ በፊት መሰዊያውን እንዲቀድሱ እግዚአብሔር ትእዛዝ በሙሴ አማካኝነት ሰጥቷል። ክብር ለኢየሱስ ሲሆን፣ so መሰዊያንና መስዋዕትን ለይተን ካወቅን መሰዊያ የሚለው ነገር መስዋዕቱ ያ የሚቀርበው ነገር item ኡ ማለት ነው። ለምሳሌ ያህል በብሉይ ኪዳን ላይ ሰዎች እግዚአብሔርን ከበደሉ፣ ኃጢአት ከሰሩ ፍየል ወይንም በግ ወይንም ዋኖስ ያርዱና ያንን ነገር መስዋዕት አድርገው ያቀርባሉ። ያንን ሳያቀርቡ በፊት ግን መሰዊያ የሚቀርብበት ቦታው ይቀደሳል ማለት ነው። ቀደም ተብሎ ቦታው ይቀደሳል፣ ቦታው ይሰራል። እግዚአብሔር ለሙሴ በነገረው መሰረት ሁሉም ነገር ይስተካከላል ማለት ነው። ክብር ለኢየሱስ ሲሆን፣ ስለዚህ አሁን በዚህ ቦታ ላይ ምንድን ነው የሚለው? ሰውነታቸውን አዋረዱ። ይህ የእግዚአብሔር መቅደስ የሚባለውን የከበረውን፣ በነገራችን ይህ ሰማይንና ምድርን የፈጠረ አምላክ እግዚአብሔር እንዴት እኛን መቅደስ ያደርጋል? ለምሳሌ እንዴት መኖሪያ ያደርጋል የሚለውን ነገር ካሰብን መንፈስ ቅዱስ በውስጣችን ይኖራል። መንፈስ ቅዱስ በውስጣችን በሚኖርበት ጊዜ ውስጣችን ላይ ይህንን ስጋችንን፣ ይህንን ድንኳን የሆነውን ስጋችንን ቤት ያደርጋል ማለት ነው። ክብር ለኢየሱስ ይሁን። ሌላ ቦታ ላይ ደግሞ የእግዚአብሔር ቃል ትንቢተ ሚልክያስ ምዕራፍ 1 ላይ እንደዚህ ብሎ ይናገራል። በመሠዊያዬ ላይ እርኩስ እንጀራ ታቀርባላችሁ። ምን አይነት እንጀራ? እርኩስ እንጀራ ታቀርባላችሁ። በምኔ ላይ? በመሠዊያዬ ላይ። ከዛስ እናንተም ያረከስን በምንድን ነው ብላችኋል። በምንድን ነው ብላችኋል። ከዛስ የእግዚአብሔር ገበታ የተነቀፈ ነው በማለታችሁ ነው። ዕውር መስዋዕትንም ስታቀርቡ ይህ ክፉ አይደለምን? ይህ ክፉ አይደለምን? ቀጥሎ ደግሞ እንደዚህ ይላል፣ አንካሳውንና የታመመውን ስታቀርቡ ይህ ክፉ አይደለምን? ሁለቴ ነው የሚጠይቀው። ያንን ለአለቃዬ አቅርብ፣ በአሁኑ በአንተ ደስ ይለዋልን? ወይስ ፊትህን ይቀበላልን? ይላል የሰራዊት ጌታ እግዚአብሔር። በጣም እኔን የገረመኝ እግዚአብሔር የአቤልን መስዋዕት ተቀበለ፣ የቃየልን ግን አልተቀበለም የሚለውን ነገር መጽሐፍ ቅዱስን በደንብ አድርገን ስናነብ አቤል አራሽ ነበረ፣ ቃኤል ደግሞ እረኛ ነበር፣ አርብቶ አደር ነበር። አቤል ደግሞ ቃኤል አርብቶ አደር ነው፣ ቃኤል ደግሞ አርሶ አደር ነው። ሁለቱም መስዋዕትን ያቀርባሉ በእግዚአብሔር ፊት። ሲያቀርቡ በጣም የሚገርመን ነገር ቢኖር አቤል መስዋዕቱን ሲያቀርብ አንድ ዋነኛውን ነው ያቀረበው። ዋነኛውን ነበር ያቀረበው። ሁለት አቤል ደግሞ መስዋዕትን ሲያቀርብ ከልብ ነበር ያቀረበው። አንደኛ ምን ብያችኋለሁ? ዋነኛውን በእርሻ ከሚያገኘው ፍሬ ዋነኛውን ለእግዚአብሔር አቀረበ። ሁለት ከልብ ነበር ያቀረበው። መስዋዕቱን እንዴት አቀረበ? ከልብ። ሶስተኛ በእምነት ነበር ያቀረበው። ስለዚህ እግዚአብሔር ምንድን ነው የሚለው? ወደ አቤልና ወደ መስዋዕቱ ተመለከተ ነው የሚለው። በናዝሬቱ ጌታ በኢየሱስ ክርስቶስ ስም ይሄ መንፈሳዊ እርጅና ከህይወታችን ላይ ተነስቶ ይሄ መስዋዕትንና መሰዊያውን የመናቅ ባህሪ ከኔና ከኛ ላይ ተነስቶ ዋነኛውን አሁን በጣም የሚገርማችሁ ነገር ከገንዘባችን ዋነኛውን ለእግዚአብሔር ለማቅረብ እኛ ፈቃደኞች አይደለንም። ከጊዜያችን ዋነኛውን ለማቅረብ እኛ ፈቃደኞች አይደለንም። ለእግዚአብሔር እንኳን ከኪሳችን አውጥተን ስንሰጥ አሁን በአሁኑ ጊዜ የመጡ ኖቶች አሉ አይደለ? የብር ኖት አለ አይደለ? ይሄ ድፍን የሚባለው 200 ብር፣ ብዙ አይነት 200 ብሮች ኪሳችን ውስጥ እያሉ፣ 100 ብሮች ኪሳችን ውስጥ እያሉ፣ 50 ብሮች እያሉ ለእግዚአብሔር ለመስጠት 10 ብር ቤት ከነዚያ መካከል ለዛውም ደግሞ ያረጀ ያፈጀ የተጨናነቀ ብር ሸልቅቀን አውጥተን ለእግዚአብሔር እንሰጣለን። ይሄ ወገኖቼ እርግማኔ ነው። አቤል ዋነኛውን ነበር ያቀረበው። ዋነኛውን ነበር ያቀረበው። ሌላው ደግሞ ከልብ ነበር፣ ከልብ ለአምላኩ ለእግዚአብሔር ከልብ። ሶስተኛ በእምነት ነበር ያቀረበው። ስለዚህ እግዚአብሔር ወደ አቤልና ወደ መስዋዕቱ ተቀበለ፣ ተመለከተ ይላል። ተቀበለው፣ አቤልን መስዋዕቱን ተቀበለ እግዚአብሔር። ቃየል ግን ተቃራኒ፣ የዚህ ተቃራኒ ነው። አርብቶ አደር ስለነበረ በጣም የተጎዳውን የማይጠቅመውን የማይረባውን የነበረውን አምጥቶ ለእግዚአብሔር ይሰዋ ነበር። ለዛውም ደግሞ ከልብ አልነበረም። ለዛውም ደግሞ በእምነት አልነበረም። እግዚአብሔር ወደ አቤልና ወደ መስዋዕቱ፣ ወደ ቃየልና ወደ መስዋዕቱ አልተመለከተም ይላል። ወገኖቼ እግዚአብሔር ይጠብቀን። እዚህ ቦታ ላይ በመሠዊያ ላይ እርኩስ እንጀራ ታቀርባላችሁ። ምንድነው ይሄ እርኩስ እንጀራ? ለምሳሌ በሙሴ እንዴት ነበር ትእዛዝ የተሰጠው? የመስዋዕትና የመሰዊያ ስርዓት እንዴት ነበር የተሰጠው? ማንም ሰው መስዋዕት በሚያቀርብበት ጊዜ ለምሳሌ ያህል አንድ ሰው ኃጢአት ከሰራ ቅድም እንዳልኳችሁ ወይ ፍየል ወይ በግ ወይ ዋኖስ ይታረዳል። ነገር ግን እንስት የሆነውን ሳይሆን ተባዕት የሆነውን ነበር የሚያቀርቡት የነበረው። እንስት የሚባለው እንግዲያው ሴት ማለት ነው። ሴት ማለት ነው። ተባዕት ማለት ወንድ ማለት ነው። ማንም ሰው በመንጋው መካከል ብዙ መንጋ መካከል ተባዕት የሚባለው ያለ እንስት የሚያቀርብ ከሆነ እርጉም ይሁን ነው የሚለው። ግን እዚህ ቦታ ላይ መሰዊያን ያቀለሉት እንዴት ነው? በመንጋ መካከል ተባዕት እያለ እንስቱን በማቅረብ የእግዚአብሔርን መስዋዕት እና መሰዊያ ስርዓት አበላሽተዋል። ስለዚህ እግዚአብሔር ምንድን ነው ያለው? እርኩስ እንጀራ ብሎ አለ። አንካሳውንና የታመመውን ስታቀርቡ ይህ ክፉ አይደለምን? ክፉ ነገር፣ ክፉ ድርጊት፣ ክፉ ነገር ነበር ያደረጉት። መንፈሳዊ እርጅና አንዱ ምልክት የተወደዳችሁ ወንድሞችና እህቶች መሰዊያውንና መስዋዕትን መናቅ። እግዚአብሔር ይጠብቀን ከዚህ ህይወት። እግዚአብሔርን መላመድ ጥሩ አይደለም። እግዚአብሔርን እና የእግዚአብሔርን መሰዊያውና መስዋዕቱን መናቅ ጥሩ አይደለም። ለዚህ እዚህ ቦታ ላይ በሮሜ መልእክት ላይ እግዚአብሔር የሰው ልጅ በሚፈጥርበት ጊዜ ትልቅ value ሰጥቶ ነበር። በጣም የሚገርማችሁ ነገር ዓለም ለሰው ልጅ ያለው value በጣም እጅግ less እየሆነ በሄደበት ቁጥር ዓለም ውድቀት ላይ ትገኛለች። የሰው ልጅ ሞራል እየወደቀ፣ ሰው ልጅ አስተሳሰብ እየወደቀ፣ ከሰብአዊነት ወደ እንስሳነት እያደላ ሲሄድ የሰው ልጅ በፍጥነት ወደ ውድቀቱ ወደ ጥፋቱ እየፈጠነ ነው ማለት ነው። ክብር ለኢየሱስ ይሁን። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ ወገኖች አስተውሉ። እግዚአብሔር ሰማይን ይሁን ብሎ ነበር ያደረገው። ይህን ግዑዙን ይህንን universal አስቡ። አህጉራትን ማሰብ ትችላላችሁ። ሰባቱን አህጉራት ያ ብቻ አይደለም፣ universal ኡን ማለት ነው። ሁን በሚለው ሰርቶ አዕዋፋትን ሁሉ በእንደዛ አይነት መልክ ከሰራ በኋላ ሰው ጋር ሲመጣ ግን ፕላን አድርጎ ነበር የሰራው። ሰውን በመልካችንና በምሳሌያችን ምን እንበል እንፍጠር፣ ፕላን አድርጎ ሰው። ስለዚህ ምን ያህል ለሰው ልጆች እግዚአብሔር value እንዳለ ይሄ ቦታ ያሳያል። ምን ያህል ለአንተ ለአንቺ ፈጣሪ ምን ያህል ቦታ እንደሰጠ። አንድ አዳም እኮ በኤደን ገነት ውስጥ ከወደቀ በኋላ አያስፈልጉም ብሎ አላለም። ፕላን አደረገ አሁንም ልጁን ለመላክ። Praise Lord። ደስ አይላችሁም? እያንዳንዱ አማኝ፣ እያንዳንዱ believer፣ እያንዳንዱ በጌታ በኢየሱስ ክርስቶስ ያመነ ሰው ሁሉ ለራሱ value እንዲሰጥ የሚያደርግ ነገር ነው። ራሳችሁን አታቃልሉ። ይህ መንፈሳዊ እርጅና ነው። ዓለም አሁን በመንፈሳዊ እርጅና ውስጥ ትገኛለች። ለምን? ለሰው ልጆች ያላት አመለካከት የወደቀ ነው። ለሰው ልጅ ከምትሰጠው value ይልቅ ለተራና ለቆሻሻ ለኃላፊና ለተራ ለሆነው ነገር የምትሰጠው value ይበልጣል። ስለዚህ መንፈሳዊ እርጅና አንዱ ምልክት የመስዋዕትና የመሰዊያ ስርዓትን ማበላሸት ማቃለል ነው። ዘንድሮ ዘንድሮማ አገልግሎት ቀሏል፣ ትንቢት ቀሏል፣ የቃል ጥናት ቀሏል፣ ጸሎት ቀሏል፣ ክርስትና ቀሏል።
ይህ ማለት እግዚአብሔር ቀለለ ማለት አይደለም። እግዚአብሔር ያው ነው። እግዚአብሔር ራሱን ሊያስወድድ ይፈልጋል በባህሪው። ክብር ለኢየሱስ ይሁን። የተወደዳችሁ በመላው ዓለም የምትገኙ እኔ መልእክት አለኝ። መንፈሳዊ እርጅና ይህ ክፍል 2 ላይ የመሰዊያና የመስዋዕት ሂደት ስርዓት እያቃለልን በሄድን ቁጥር መንፈሳዊ እርጅና ላይ እንገኛለን ማለት ነው። ስለዚህ እግዚአብሔር ይርዳን ወገኖቼ። ሮሜ ላይ ሰዎች ራሳቸውን ለማረባ አእምሮ አሳልፎ እግዚአብሔርም ሰጠ፣ ከንቱ በሀሳባቸው ከንቱ ሆኑ ነው የሚለው። ስለዚህ የተከበራችሁና የተወደዳችሁ በመላው ዓለም የምትገኙ በዚህ መልእክት እንደተባረካችሁ ተስፋ አደርጋለሁ። ይህንን መንፈሳዊ እርጅና ከኛ ላይ ማስወገድ መቻል አለብን። በእግዚአብሔር ጸጋ፣ በእግዚአብሔር ቃል፣ በእግዚአብሔር መንፈስ ማስወገድ መቻል አለብን። የመሰዊያ ስርዓት አናበላሽ፣ የመስዋዕቱንም ስርዓት አናበላሽ። እግዚአብሔር የተፈራ ንጉሥ ነውና እግዚአብሔር አምላክ ይርዳን። ዘመናችሁ የተባረከ ይሁን። በሌላ መልእክት እንገናኛለን። ተባረኩ። ሻሎም።